በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፍለው፣ በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ሕያውና ዘላለማዊ የሆነውን ቃሉን ማሰማት እጀምራለሁ። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? እንደምን ከረማችሁ? በቸርነቱ ጠብቆ ለዚህ ሰዓት ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ባለፈው እግዚአብሔር አምላክ የሰው ልጅን ለማዳን ሰው ሆኖ የመጣበትን ምክንያቱን ገልጸናል። በዚህም እንግዲህ የሰው ልጅ ትእዛዘ እግዚአብሔርን በማፍረሱ ምክንያት የተነሳ የሞት ሞት ተፈርዶበት ጸጋውን ተገፎ ክብሩን አጥቶ ባህሪው ጎስቁሎ ይኖር ስለነበር አዳምን በአዲስ ተፈጥሮ ይፈጥረው ዘንድ አምላክ ሰው ሆኖ መምጣትን ዋና መፍትሄ አድርጎታል። ዛሬ የምንነጋገረው ሰው ሆኖ በመምጣቱ ምንድን ነው የተገኘው? ሰው ሆኖ በመምጣቱ አምላክ ምንን ፈጸመ? ምንን አደረገ? ምንን አገኘን? የሚለውን የምንመለከትበት ይሆናል። ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ሰው ሆኖ በመምጣቱ አንደኛ የሰው ልጅ ለጥፋቱ ፍጹም ካሳ መካስ ስለነበረበት ለሰው ካሳን ክሷል። ባለፈው እንደተማማርነው በእግዚአብሔር ባህሪ ውስጥ ፈታሂነትና መሐሪነት አሉ። ከባህሪዎቹ አንዱ ፈታሂነት ነው። ሌላው ደግሞ መሐሪነት ነው። አዳምን ምሬሃለሁ ብሎ በቃል ወዲያውኑ ቢምረው መሐሪነቱን ያሳያል፣ ፈታሂነቱን ግን ያጎድላል። ስለዚህ በእውነተኛ ፍርድ ውስጥ እውነተኛ ፈራጅ በበዳይና በተበዳይ መካከል ፍጹም የሆነ እርቅ፣ ፍቅር፣ ስምምነት፣ አንድነት እንዲኖር እውነተኛ ፈራጅ ምንድን ነው የሚያደርገው? የበደለ እንዲክስ፣ የተበደለ ደግሞ እንዲካስ ያደርጋል። በዳይ ሲክስ፣ ተበዳይ ሲካስ፣ ያን ጊዜ ፍጹም እርቅ በመካከል ይፈጠራል። በእግዚአብሔርና በሰው መካከል ያለው ጸብ አሁን እንግዲህ ሰው ወይም አዳም የእግዚአብሔርን ትእዛዝ በመጣሱ ምክንያት የተነሳ እግዚአብሔርን በድሏል፣ አሳዝኗል። እግዚአብሔር ደግሞ ትእዛዙን አዳም ስለጣሰበት አዝኗል። በዚህ የተነሳ በሰውና በእግዚአብሔር መካከል የጸብ ግድግዳ ተጋርዶ ለ5500 ዘመናት ያክል ኖሯል።
ይህን የጸብ ግድግዳ አፍርሶ በአዳምና በእግዚአብሔር መካከል ፍጹም የሆነ እርቅ እንዲኖር አዳም ካሳን መካስ አለበት፣ እግዚአብሔር ደግሞ መካስ አለበት። እግዚአብሔር ፈታሂ ነው ብለናል። ስለዚህ ፈታሂነቱ ከመሐሪነቱ ጋር እንዲዋሃድ ለማድረግ አንዱ የተበደለ እግዚአብሔር መካስ፣ የበደለ አዳም መካስ አለበት። ለዚህ ደግሞ አዳም ካሳን እንዳይክስ ካሳን የሚክሰው ማሟላት ያለበት የሚያሟላቸው ነገሮች አሉ። አንደኛው ይሄ ካሳን የሚክሰው ወይም ቤዛ የሚሆነው ሰው መሆን አለበት። ለምን ቢባል የበደለው ሰው ነውና። ስለዚህ ካሹ የሰው ዘርን የሚወክልና ስለ ሰው ልጆችም ተወክሎ ቅጣትን የሚቀበል መሆን አለበት። አንደኛው እንግዲህ ካሹ መሟላት ካለባቸው ነጥቦች አንዱ ይሄ ነው። ሌላው ካሹ መሞት አለበት። ለምን? የኃጢአት ደመወዝ ሞት ነው ተብሎ ተገልጿል። ሮሜ ምዕራፍ 6 ቁጥር 23 ላይ። አዳምም ኃጢአትን በመስራቱ ነው ሞት የተፈረደበት። እግዚአብሔር በእርሱ ላይ ባመጹት አዳምና ሔዋን ላይ የፈረደው የሞት ፍርድን ነው፣ የኃጢአት ደመወዝ ሞት ስለሆነ። ምን ይለናል የእግዚአብሔር ቃል? ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 4። ስለዚህ አዳምና ሔዋን በእግዚአብሔር ላይ ያመፁ ስለሆኑ ኃጢአትን አድርገዋል። ካሹ በአዳምና በሔዋን ላይ የተፈረደውን የዘላለም የሞት ፍርድ ለማስቀረት መሞት አለበት። ሌላው መሟላት ያለበት የሚክሰው ከጠፋው ጥፋት አንጻር ያሳዘኑት፣ ያስቀየሙት፣ መጨረሻ የሌለው መጀመሪያም መጨረሻም የሌለው አምላክን ነው። ስለዚህ ካሹም መጨረሻ የሌለው መሆን አለበት። በአጠቃላይ ለሰው ዘሮች ሁሉ የሚክስ ነውና ጊዜያዊ በጊዜ የሚገደብ የሚወሰን ከሆነ ለተወሰኑ እሱ በነበረበት ጊዜ ላሉት ብቻ የሚሆን አይደለም። በአጠቃላይ ለሰው ዘር ሁሉ እንደዚያ ከሆነ መጨረሻ የሌለው አው ዘላለማዊ የሆነ መሆን አለበት። አራተኛ ነጥብ ካሹ ካሳን የሚክሰው ኃጢአት የሌለበት ንጹሐ ባህሪ መሆን አለበት። ያለበለዚያ እርሱም ኃጢአተኛ ከሆነ ስለ ኃጢአተኞች ዕዳ ከፍሎ ሊያድን አይችልም። እንደውም ለራሱ የሚክስለት ያስፈልገዋል። አምስተኛ ነጥብ አድርገን የምንወስደው ይሄ ካሽ የሚያቀርበው ካሳ ወደ ወህኒ የተጋዙትን ነፍሳት ነፃ ማውጣት ብቻ ሳይሆን የረከሰውን የሰውን ተፈጥሮ ለመቀደስ የሚያስችል ዋጋ ያለው መሆን አለበት። ያ የሚከፍለው ካሳ የሰውን የረከሰውን ተፈጥሮ የሚያድስ የሚቀድስ መሆን አለበት። እንግዲህ ከላይ የተዘረዘሩትን መስፈርቶች ሊያሟላ የሚችል ከፍጡር ወገን ሊገኝ ይችላል ወይ የሚለውን ጥያቄ ስንጠይቅ ማንም አይኖርም። ምናልባት መላእክት የሚል ጥያቄ ሊነሳ ይችል ይሆናል። እርግጥ ነው መላእክት አልበደሉም፣ ኃጢአተኛ አይደሉም፣ ኃጢአት አልሰሩም። ስለዚህ ኃጢአት ለሰራው ለሰው ልጅ ቤዛ ካሳ ሊክሱ እነሱ በሰው ምትክ ሆነው ሊገቡ ይችሉ ይሆናል። አንዱ ምርጫ ኃጢአት የሌለበት የሚል ስለሆነ፣ ዳሩ ግን ሌሎቹን ለማሟላት አንደኛ መሞት አለባቸው። እንግዲህ አንዱን መልአክ እግዚአብሔር እንዲሞት አድርጎ የሚያመጣው ከሆነ ያ ደግሞ መላእክት በራሳቸው እግዚአብሔር ሲፈጥራቸው የማይሞቱ አድርጎ ነው የፈጠራቸው። ለሰው ልጅም ያጠፋው የሰው ልጅ ሆኖ ያላጠፋ መልአክ ላጠፉት ካሳሁን ብሎ ማምጣት አሁንም የእግዚአብሔርን ፈታሂነት ጥያቄ ውስጥ የሚከት ነው። የበደለ ሌላ ያልበደለ እንዲክስ እንዴት ይደረጋል የሚል ጥያቄን ያስነሳል። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ከላይ ያሉትን ሁሉ የሚያሟላ ሆኖ መጥቷል። ከሶስቱ አካላት አንዱ አካል እግዚአብሔር ወልድ አዳምን ከወደቀበት አዘቅት፣ ጥልቅ አዘቅት ነው፣ ማንም ሊያወጣው የማይቻልበት አዘቅት፣ ከዚያ አዘቅት ሊያወጣ የሚችለው ራሱ ባለቤቱ እግዚአብሔር ነው። ግን እግዚአብሔር አዳምን ለማዳን ከላይ የተገለጹትን ያንን ለአዳም ቤዛ የሚሆነው ማሟላት ስላለበት ከሶስቱ አካላት አንዱ አካል የሆነው እግዚአብሔር ወልድ ስለ አዳም ቤዛ ሆኖ ተወክሎ መምጣትን እሱ ፈቀደ። በአብ ፈቃድ፣ በእርሱ ፈቃድ፣ በመንፈስ ቅዱስ ፈቃድ። ስለዚህ ሰው ሆኖ በመምጣቱ ለአዳም ክሷል፣ ካሳ ተፈጽሟል። ሰው ሆኖ ነው የመጣው። ሰው ሆኖ ባይመጣ ኖሮ አዳም ሊክሰው የሚገባውን ካሳ ካሰ ማለት ባልቻለን ነበረ። ሰው ሆኖ ስለመጣ በእውነት ሰው ሆኖ ነው የመጣው። ዳግማዊ አዳም ነው የተባለው። ዳግማዊ አዳም ከኃጢአት በስተቀር በማንኛውም ሰውን ሆነ ነው። በማንኛውም ከኃጢአት በስተቀር ሰውም ሲፈጠር ከነ ኃጢአቱ አልተፈጠረም። ይሄ የታወቀ ነው። በኋላ ላይ ነው ያመጣው። ኃጢአት የባህሪው አይደለም። ስለዚህ ሰውን መሰለ።
የሰውን ባህሪ ባህሪው አደረገ። በዕለተ ዓርብ በመስቀል ላይ ሳለ ምንድን ነው ያለው? ተፈጸመ ነው እኮ ያለው። ምኑ ነው የተፈጸመው? በማህፀን የጀመረው እርቅ ነው የተፈጸመው። በዕለተ ዓርብ አዎ በማህፀን የጀመረውን ያንን እርቅ ካሳ በዕለተ ዓርብ ስጋውን ቆርሶ ደሙን አፈሶ ደም ሳይፈስ ስርየት የለም የተባለውን ያንን የሰው ልጅን ፍጹም ከኃጢአቱ ከበደሉ የሚያነጻውን ደሙን አፍሶ በመስቀል ላይ አድኖታልና ተፈጸመ። የካሳን መፈጸም የሚገልጽ ነው። ከማህፀን ነው የጀመረው። ዲያብሎስ አዳምንና ሔዋንን ፈቃዱን በፈጸሙባት በዚያች ቅጽበት እንደተቆራኛቸው ከእነሱ የሚወለዱትንም ገና ከማህፀን ጀምሮ ይቆራኝ ነበረ። የላሜ ልጅ የአውራዬ ውላጅ እያለ ከማህፀን ጀምሮ ተቆራኝቶ ይኖር ነበር ብለው ሊቃውንት የሚገልጹት ያንን ነው። ከጽንሰት ጀምሮ ይቆራኛል። ሲወለድም እንደተቆራኘው ነው የሚወለደው። ሲኖርም እንደተቆራኘው ነው የሚኖረው። ሲሞትም አይለቀውም። ስጋውን በመቃብር ይቆራኛል። ነፍሱን በሲኦል ይቆራኛል። ቁራኝነትን ያስቀረልን መድኃኒታችን ኢየሱስ ክርስቶስ አዎ ከማህፀን ጀምሮ በፈጸመው ካሳ ነው። ስለዚህ ያን ጊዜ በእመቤታችን በቅድስት ድንግል ማርያም ማህፀን ተወሰነ በተጸነሰ ጊዜ ቁራኝነትን አስቀረ። በማህፀን ይቆራኝ የነበረው ነው። እስከ መስቀል ድረስ ያደረገው ጉዞ፣ በዚያ ውስጥ የፈጸማቸው ድርጊቶች ሁሉ ለካሳ ለቤዛ ዓለም የተፈጸሙ ናቸው፣ እያንዳንዳቸውን ብንመለከት። ስለዚህ ሰው በመሆኑ ምን ተገኘ ለሚለው አዎ ካሳ ተፈጽሟል። ይህንን ነው የሚገልጸው። ሁለተኛው የሰይጣንን ጥበብም ሰው ሆኖ በመምጣቱ አፍርሷል፣ ሽሯል። አዳምንና ሔዋንን ሰይጣን እንዴት አድርጎ ነበረ ከእግዚአብሔር አንድነት የለያቸው? የሞት ሞትን እንዲሞቱ ያደረጋቸው፣ ከገነት እንዲባረሩ እንዴት አደረጋቸው ለሚለው በእባብ ሥጋ ተሰውሮ ራሱን እንዳይታወቅ አድርጎ በሌላ አካል በማይጠረጥሩት አካል በእባብ ሥጋ ተሰውሮ እኮ ነው እንጂ ጥርሱን አግጦ ዓይኑን አፍጦ ቀንዱን አሹሎ ወደ እነሱ ቢመጣ ሊቀበሉት አይችሉም። ነገር ግን በእባብ ሥጋ ተሰውሮ ገባ። ከሌሎቹ እንስሳት ጋር ካላቸው ጓደኝነት አንጻር እባብንም ስትቀርባቸው ሔዋንም እንደ ጓደኛ አድርጋ እባብን ተቀብላ አስተናግዳ ነው መርዛማ መጥፎ የሆነውን ያንን ምክሯን ወደ እሷ ጆሮ ልታደርስ የቻለችው። ስለዚህ ሰይጣን እንዴት አድርጎ የሰው ልጅን ከእግዚአብሔር አንድነት እንደለየ ያን እንደ ጥበብ አድርጎ ሰይጣን የሚያየው ነው። እግዚአብሔር ደግሞ የሰው ልጅን ሰይጣን በጥበቡ ተጠብቦ እንዳወጣው ሁሉ ከሱ የሚበልጥ ጥበብ ያለው ስለሆነ በኃይል ሳይሆን አሁንም እሾህን በሾህ እንደሚባለው ሁሉ ሰይጣንንም እሱ በሄደበት መንገድ አካሄድ በሰው ሥጋ ተሰውሮ ጌታ ሰይጣንን አዘናግቶ ነው እስከ መስቀል ድረስ ፍጹም ማንነቱን ሳያውቅ እንዲሁ እንደተወዛገበ ነው የነበረው ሰይጣን። በገዳመ ቆሮንቶስ ተርቦ ባየው ጊዜ ቀርቦ ፈተና አቅርቦለታል። ምክንያቱም በዮርዳኖስ ወንዝ በዮሐንስ እጅ በሚጠመቅበት ጊዜ አብ በደመና ውስጥ ሆኖ ያሰማውን የምስክርነት ቃል ሰምቷል፣ ደንግጧል። ግን ማረጋገጥ ነበረበት። የምወደው ልጄ ይህ ነው፣ እርሱ የሚላችሁን ስሙት የሚለው ምስክርነት በእርግጥ ማን ነው ይሄ? ነቢያት ትንቢት የተናገሩለት የተቆጠረው ሱባኤ ደርሶ እነሆ እውን እርሱ ድንግል በድንግልናዋ ጸንሳ በድንግልናዋ ትወልደዋለች እያሉ ትንቢት የተናገሩለት አዳምን የሚቤዠው እሱ ነው እያለ በውስጥ ይወዛገብ ነበር። እና ገዳመ ቆሮንቶስ ላይ በተራበበት ጊዜ ድንጋዩን ዳቦ አድርግ ተርበሃል፣ እኔም አንተም እንበላ ዘንድ ብሎ ነው ጥያቄ ያቀረበለት። ጥያቄውን ግን ሲያቀርብለት የሰይጣንን አካሄድ አስተውሉ። ሰይጣን መሰሪ ነው። አጠያየቁ አመጣጡ መሰሪነቱን የሚያሳይ ነው። የእግዚአብሔር ልጅ ከሆንክ ነው ያለው። እስቲ ድንጋዩን ዳቦ አድርግ። ድንጋዩን ወደ ዳቦ እንዲቀይር አይደለም የእሱ ዋና ፍላጎት፣ ያንን ተአምር አድርጎ እንዲያሳየው ከመፈለግ አንጻር አይደለም። ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉመው ምንድን ነው ያለው? ሰይጣን የጌታን ማንነት ለማወቅ የሄደበት አካሄድ ነው። እውነት እርሱ ነው ወይ ብሎ ለማረጋገጥ ነበር። የእግዚአብሔር ልጅ ከሆንክ የምትለውን ጥያቄ ያስቀደመው። አዎ ነኝ፣ ድንጋዩንም ወደ ዳቦ መለወጥ እችላለሁ ካለኝ አረጋግጣለሁ ብሎ ነው። አይ አይደለሁም ካለኝም በዚሁ አረጋግጣለሁ አለመሆኑን። ዋናው እሱን በውስጥ ሽብር የፈጠረበት የጌታ ማንነት ነው። ማን ነው እሱ? ማን ነው ይሄን የእግዚአብሔር ልጅ ከሆንክ ብሎ ያቀረበውም ለዚያ ነው። ጌታ ደግሞ ሰይጣን ያሰበውን የልቡን የሚመረምር ነው። የፍጥረትን ሁሉ ሕያው የሆነው ፍጥረትን፣ ግዕዛን ያላቸው ፍጥረታትን የሚያስቡትን ልባቸውን የሚያውቅ ነው። የእሱን ሐሳብ ግን የሚያውቅ ማንም የለም። ሰይጣን የጌታ ሐሳብ ምን እንደሆነ መመርመር ማወቅ አይችልም። ጌታ ግን ምን እንዳሰበ የእሱን ሐሳብ ያውቃል። ስለዚህ አመጣጡን ምን ፈልጎ እንደመጣ ስለሚያውቅ የሚፈልገውን መረጃ አልሰጠውም። ነኝም አይደለሁምም ወደሚለው ነገር አልገባም። ነኝ ካለው የሚፈልገውን መረጃ ሰጠው። አይደለሁምም ካለ ነው እሱ የእግዚአብሔር የባህሪ ልጁ ነው። ሐሰት በሱ ዘንድ የለም። ስለዚህ ሰይጣን በመሰሪ ጥበቡ በእንዲህ አይነት ሁኔታ ሲመጣ እግዚአብሔር ደግሞ በልዩ ጥበቡ ለሰይጣን መረጃን ከልክሎ ሰው እኮ በእንጀራ ብቻ አይኖርም በእግዚአብሔር ቃልም ጭምር እንጂ የሚልን ጥቅስ ጠቅሶ በዚያው ያስፈነጠረውን ፍላጻ መክቶበታል። ሁለተኛም ሲጠይቅ ምንድን ነው ያለው? አሁንም የእግዚአብሔር ልጅ ከሆንክ ነው ራስህን ወደ ታች ወርውር። የእግዚአብሔር ልጅ ከሆንክ መላእክቱን ስለ አንተ ያዛቸዋል፣ እግርህም በድንጋይ እንዳትሰናከል ይጠብቁሃል። ከቅዱስ ዳዊት ያለውን ጥቅስ ጠቅሶ ነው። አሁንም ዋናው ዓላማው የጌታን ማንነት ከሱ ለማወቅ፣ ለመስማት፣ ለማረጋገጥ ነው። አሁንም ጌታ ሲመልስለት ነኝም አይደለሁምም ሳይል ጌታ አምላክህን አትፈታተነው ተብሎ ተጽፎብሃል። በጥቅስ የመጣውን በጥቅስ ጥበብ የተሞላበት አመላለስ ነው። መጨረሻም ላይ በዚህ አልሆንለት ሲለው አናዶ እግዚአብሔር በመለኮቱ፣ ንጉሥ በመንግስቱ፣ ጎልማሳ በሚስቱ ሲመጡባቸው አይወዱም እንደሚባለው በአምላክነቱ ወድቀህ ብትሰግድልኝ አንተ ለእኔ ትሰግዳለህ እንጂ እኔ እግዚአብሔር ልጅ ለአንተ ነው የምሰግደው ይላል ብሎ ነው። እንዲህ አይነቱን ነገር ጠብቆ ነው። ጌታችን ግን አሁንም ሰይጣን የሚፈልገውን አልሰጠውም። ሂድ አንተ ሰይጣን፣ ማንነትህን አውቃለሁ፣ ማን እንደሆንክ እኮ እኔ አውቅሃለሁ፣ ሂድ አንተ ሰይጣን ብሎ የእሱን ማንነት ገልጾለት ከዚያ እንደ ጢስ በኖ እንደ ጉም ተኖ እንዲጠፋ ነው ያደረገው። በተለያዩ ጊዜያት ክርስቶስ የእግዚአብሔር ልጅ ማን እንደሆንክ አውቃለሁ እያለ እንኳን አጋንንት ያደረባቸውን በሚያስወጣበት ጊዜ ሲለፈልፉ አዎን አውቀሃል፣ እውነት መስክረሃል፣ አጋንንት እንኳን ስለ እኔ ሲናገሩ ስሙ እያሉ ለፈሪሳውያን እሱ የእግዚአብሔር ልጅ እንደሆነ ለእነሱ የእሱን ምስክርነት ማሰማት አላስፈለገውም። ስለዚህ ሰይጣን ሲወዛገብ ነው የኖረው። ምክንያቱም ሲደክም ያየዋል፣ ሲራብ ሲጠማ ይመለከተዋል። ያ ሁሉ ያዘናጋው ነበር። መጨረሻ ላይ ደግሞ በዕለተ ዓርብ እርቃኑን በመስቀል ላይ ሰቅለውት ባየ ጊዜ አይ እነሆ እኔ የባህሪ አምላክ መስሎኝ ነበረ፣ ይህን ያህል ደርሶ ደካማ ነውና ብሎ ተዘናግቶ አምላክም አምላክነቱን ሰውሮበት እስከ እግረ መስቀል ድረስ እስኪደርስ ዝም ብሎታል። እንደለመደው ቀደም ብለን እንደገለጽነው ስጋን በመቃብር ነፍስን ደግሞ በሲኦል ይቆራኝ ነበርና ስጋና ነፍስን መለየት ለይቶ መቆራኘት በዚያ ስልጣን ውስጥ ስለነበር ነፍሱን ከስጋው እለያለሁ ብሎ ወደ እግረ መስቀል በቀረበ ጊዜ ያን ጋርዶበት የነበረውን መጋረጃ በገለጠው ጊዜ እልፍ አእላፋት ወትእልፊተ አእላፋት መላእክት እንደ ሳር እንደ ቅጠል ረግፈው ላንተ ኃይል ይገባል፣ ላንተ ጽን ይገባል እያሉ ሲያመሰግኑት ያቺ የጎልጎታ ጌታ የተሰቀለባት ኮረብታ በእሳት ታጥራ በልዩ መለኮታዊ ክብሩ ተገልጾ ተመለከተ፣ ደነገጠ። ያን ጊዜ በአየር ላይ ልክ እሱን እንደ ብራና ወጥረው እንደሰቀሉት ጥንተ ጠላታችን ዲያብሎስንም በአየር ላይ እንደ ብራና ወጥሮ ከሰዎች ልጆች ሕይወት እንዲወጣ በገዛ ፈቃዱ እነሆ ነፍሳትን አስረክቤያለሁ፣ ያንተ ጥበብ ከኔ ጥበብ ይልቃል ብሎ ያንን ሁሉ መስክሮ በገዛ ፈቃዱ ምርኮኞችን ሁሉ አስረክቧል። ይህ እንግዲህ የሰይጣንን ጥበብ ሽሮበታል። ሰው ሆኖ በመምጣቱ ሰይጣን አስቀድሞ አዳምንና ሔዋንን ያሳተበትን ጥበብ ብሎ የሚመጻደቅበትን ያንን በዚህ ሽሮበታል። ሌላኛው ሰው ሆኖ በመምጣቱ አምላክ እሱነቱን አሳይቷል፣ ገልጧል። እግዚአብሔርን ያየው አንድ ስንኳ የለም በማለት ወንጌላዊው ቅዱስ ዮሐንስ እንደተናገረው በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ፣ ይህ ማለት እንግዲህ እግዚአብሔር መለኮታዊ በሆነው ክብሩ ያየው አንድም ስንኳ የለም። ሰው ሆኖ በአትቶ ርዕስ፣ በአጭር ቁመት፣ በጠባብ ደረት ተወስኖ በሰው መካከል ተመላልሷል። ከመታየትም አልፎ ከሰው ጋር አብሮ በልቷል፣ ጠጥቷል። እስከ ሞት ድረስ የሰው ልጅን ወዶ መስዋዕትም ሆኗል። እግዚአብሔርን በመለኮታዊ ክብሩ ማለቱ ነው። እግዚአብሔርን ፊቱን ገጽታውን ለማየት ብዙ ቀደምት ቅዱሳን አበው ይጓጉ ነበር። እግዚአብሔርን ለማየት እጅግ ይሻ የነበረው ሊቀ ነቢያት ሙሴ እባክህ ክብርህን አሳየኝ ብሎ ይለምነው በነበረ ጊዜ ልዑለ ባሕርይ አምላክ የመለሰለት መልስ ምንድን ነው? ሰው አይቶኝ አይድንምና ፊቴን ማየት አይቻልህም የሚል ነበር። ኦሪት ዘጸአት ምዕራፍ 33 ቁጥር 20 ላይ እንደተገለጸው። ስለዚህ እግዚአብሔር ለወዳጁ ለሙሴ እንደተናገረው ሁሉ ከገናና ክብሩ የተነሳ እርሱን አይቶ በሕይወት መኖር የሚቻለው አይኖርም። በአንጻሩ ደግሞ የሰውን ደካማነት ከእግዚአብሔር ባህሪና ክብር ጋር ስናነጻጽረው የሰማይና የምድር ያህል መራራቅ ያለው ስለሆነ ሰው እግዚአብሔርን ለማየት እግዚአብሔር ያለበት ደረጃ ደርሶ እግዚአብሔርን ባለበት ክብሩ ለማየት ተፈጥሯዊ ደካማነቱ ያ አይፈቅድለትም። እግዚአብሔር ደግሞ ለሰው ለመታየት በፍጹም ባህሪው በመለኮታዊ ባህሪው ማንም ፍጡር እሱን ማየት አይቻለውም። ስለዚህ እግዚአብሔር ለሰው ይታይ ዘንድ እነዚያ የቀደሙት አባቶች ለእግዚአብሔር ባለሟል የነበሩት በጣም ፊቱን ለማየት ይጓጉ የነበሩት ሁሉ ለሰው ልጆች መታየትን ሲፈቅድ በሚታይ አካል መጣ። ስለዚህ ሰው ሆኖ በመምጣቱ አምላካችን እግዚአብሔርን አየነው፣ በስጋው ታየ። ፍጹም እግዚአብሔርን በመለኮታዊ ክብሩ ማየት የማይቻለው የሰው ልጅ በሚታይ በሚጨበጥ በሚዳሰስ አካል በመምጣት አምላክ ለፍጥረቱ ለሰው ልጅ ታየ። ይህ እንግዲህ በምስጢረ ሥጋዌ አምላክ ሰው ሆኖ በመምጣቱ የሰው ልጅ ወይም ቀደምት አባቶች እግዚአብሔርን አምላካቸው ያደረጉ ሁሉ ይሹ እንደነበር በሰዎች መካከልም ተገኝቶ እሱነቱን ገልጿል፣ አሳይቷል። ሌላው ሰው በመሆኑ አብነት ሆኖናል። ለምናመልከው እሱን ለምንመስል ሁሉ አብነት ሆኖናል።
በማናቸውም ነገር በዚህ ምድር ላይ በተመላለሰበት ጊዜ የፈጸማቸው ድርጊቶች ለአብነት ለእኛ ምሳሌ ለመሆን ያደረጋቸው አሉበት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ የፈጸማቸው ያደረጋቸው አንድም ለቤዛ ዓለም ነው፣ ለድህነታችን ነው። እንዲሁም ደግሞ አብነት አርአያ የሆነን ዘንድ ነው። ያደረጋቸውን ነገሮች ነው አድርጉ ያለን። እርሱ አድርጎ ነው አድርጉ ያለን። እንደ ብሉይ ኪዳኑ ዘመን ትእዛዝ ሰጥቶ ፈጽሙ እንዳለው አይደል። አሁን እሱ ራሱ መጥቶ በአጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ በመምጣት በመካከላችን በመመላለስ እኛ እርሱን ልንመስልበት የምንችልበትን መንገድ በማሳየት አብነት በመሆን በዚህ አሳይቶናል። ስለዚህ ለምን ሰው ሆነ የሚለውን ቀደም ብለን የገለጽናቸው ማስረጃዎች የሚያሳዩ ናቸው። እንደ እግዚአብሔር ፈቃድ በሚቀጥለው ጊዜ ደግሞ ሰው የሆነው እርሱ ማን እንደሆነ ይህንን ቅዱሳት መጻሕፍት የሚመሰክሩትን የሚያስተምሩትን ያንን የምንመለከት ይሆናል። ይቆየን።